قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ووقفوا من النصوص الدالة على إثباتها موقفين. እያየን ያለነው እንግዲህ በአላህ ስብሓንሁ ወተዓላ ስሞችና ባህሪያቶች ላይ እነዛ የሚያንሻፍፉ አንጃዎች፣ ቡድኖች በሁለት እንደሚከፈሉ አይተናል ማለት ነው። ሙሸቢሃና ሙዓጢላ ማለት ነው። ሙዓጢላ በሚባሉት ክፍሎች ወይም ደግሞ አንጃዎች ስር የሚሰገሰጉት ውስጥ ጃህሚያ፣ ሙዕተዚላና ሻዒራ ቀደምቱን ስፍራ እንደሚይዙ አይተናል። እነዚህ እንግዲህ አንጃዎች፣ ቡድኖች ووقفوا من النصوص الدالة على إثباتها موقفين። እነዚህ ቡድኖች ሙዓጢላዎች፣ ሙዓጢላ ስር የሚሰገሰጉት ወወቀፉ ቆመዋል ነው من النصوص الدالة በመረጃዎች ላይ ማለት ነው። النصوص الدالة በምታመላክተው ማለት ነው። አላ ኢስባቲሃ የአላህን ስብሓነሁ ወተዓላ ስምና ባህሪ በሚያጸኑ በሆኑ መረጃዎች ላይ፣ ቁርአናዊና ሐዲሳዊ መረጃዎች ላይ ሁለት አይነት መውቂፍ ነው ያላቸው። አልመውቂፉ አልአወል የመጀመሪያው አቋማቸው አልአወል አልኢማኑ ቢአልፋዚሃ በእነዚህ ቃላቶች በቃሎቻቸው ማመን ማለት ነው። አልኢማን ቢአልፋዚሃ በቃላቶቹ እናምናለን ይላሉ። ሰሚዕ ነዓም ሰሚዕ፣ ግን ቢአልፋዚሃ ወተፍዊዱ መዓኒሃ ትርጉሙን ግን አላህ ብቻ ነው የሚያውቀው ይለዋል። እኛም የማንረዳውን ነገር ነው እንደ አላህ ያወረደው። ቢአን የስኩቱ አን ተፍሲሪሃ እሷን ከመተርጎም ምን ይላሉ? ዝም ይላሉ። ቢአን የስኩቱ አን ተፍሲሪሃ ወዩፈውዱሁ ኢለላህ የዛን ትክክለኛ ማዕና ትርጉምን በተመለከተ ወደ አላህ አስጠጋሉ። ማነ ፊ ضላለቲሃ አመላካቹን ነገር ውድቅ ከማድረግ ጋር ላ ሸይ ሚን الصفات ከአላህ Subhanahu Wa Ta'ala ባህሪያት ውስጥ ነው። ወሰሙ هذه الطريقة ይችን ደግሞ አካሄድ ሰየሟት፣ ጠሯት ጠሪቀቱ ሰለፍ የሰለፎች አካሄድ ነው ብለው አሉ። ወጠሪቀቱ ሰለፍ هذه الطريقة طريقة السلف ሰለፎች የሄዱበት ነው። ولكن السلف بريء منهم. وقالوا ብለዋል هي الأسلم እነሱ በተለይ የሄዱበት መንገድ አሉ አስለም ነው አሉ። وقالوا ብለዋል الأسلم نعم እሷ ሰላም የሆነች መንገድ ነች ሰለፎች የሄዱበት አሉ። በምላሳቸው እንግዲህ መስክሯል። ግን እቺ መመስከር እንደው ከልብ የመነጨች ነች። አብረን ወደ ስር እናየዋለን። ግልጽ ነው። ዶሮን ሲያታልሏት እንደሚባለው እንዳይሆን፣ ምክንያቱም ወረድ ብለው ደግሞ ምን እንደሚሉ አብረን እንቃኘዋለን። አልመውቂፉ الثاني ሁለተኛው ደግሞ መውቂፋቸው الموقف الثاني صرف هذه النصوص እነዚህን ቁርአናዊና ሐዲሳዊ መረጃዎችን ያዞሩታል። አመድሉሊሃ ካመላካቹ ማለት ነው፣ ከሚያመላክተው ነገር ኢላ መዓኒን ወደ ትርጉም ኢብተደዑሃ ምን ወዳሉት ወደ ፈጠሩት ትርጉም ያዞሩታል። እነሱ በቃ ማለት የዚህ ትርጉም ይሄ ነው፣ የዚህ ትርጉም ይሄ ነው እያሉ በራሳቸው ማለት ነው። ወሀዛ ማ ዩሰሙነሁ ይህ እንግዲህ የሚጠሩት የሚሰይሙት ነው። ቢጠሪቀቲ ተእዊል ምን ይሉታል እነሱ? ይሄ ተእዊል ነው ይላሉ። ተእዊል ነው ይላሉ። ወሰሙ ጠሪቀቱል ኸለፍ ይሄ ደግሞ አሉ የኸለፎች መንገድ ነው አሉ። ኸለፍ ማለት ራሳቸው ነው አይደል? ይሄ የኸለፎች መንገድ ነው፣ የኛ የእነሱ የሰለፎች ምትክ የሆነው መንገድ ነው አሉ። ወቃሉ ሂየ አልአዕለም ወላ አሕከም። አሁን ተበየነ ለኩማ ማዛ አራዱ ምን እንደፈለጉ አሁን ግልጽ የሆነላችሁ ይመስለኛል። ከላይ ያለውን የሰለፎች መንገድ አስለም ነው አሉ አይደል? በጣም በቃ ሰላም የሆነ በጣም ጥሩ ነው። ከዛ ግን ይሄ ደግሞ ይሄንን በዚህ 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 እያሉ መፈሰር በተለያየ እነሱ በሚፈልጉት ሁኔታ መተርጎማቸውን የኸለፎች መንገድ ነው አሉ። የኛ ማለት የሰለፎች ምትክ የሆነው መንገድ ነው አሉ። قالوا هي الأعلم والأحكم ይህ አካሄድ ደግሞ አዕለም ነው አሉ። ግልጽ ነው። በጣም በእውቀት ላይ የተመሰረተና ወልአሕከም ጥበባዊ ምን አካሄድ ነው አሉ። እስቲ ለሰለፎች ነው ጥሩ ስያሜ የሰጡት ለራሳቸው ነው ለራሳቸው ነው አይደል እንዴ? ሱብሃንአላህ። በግልጽ ማለት ነው ለራስ ሲቆርሱ የሚባለው ነገር እዚህ ጋር በደንብ ታስተውለዋለህ ማለት ነው። ግልጽ ነው። የእነሱም መንገድ ይሄ የሆነ ግራ የተጋባ የሆነ መንገዳቸውን አዕለም አሕከም አሉ። እንደ እውነት እንኳን አከለ ቢሆኑ ምንም አልነበረ። ግን አዕለም በእውቀት ላይ በጣም የተመሰረተ ግልጽ ነው፣ እውቀታዊና ጥበባዊ የሆነ መንገድ ብለው እንትን አሉ። እነሱ በቃ ሰለፎች በቃ ሰላምን ሽተው ምንም ያው እዚህ ውስጥ ሳይገቡ ነው የሄዱት። እኛ ደግሞ በደንብ ስለተረዳ ነው ምን ብለናል አስቀምጠንለታል ትርጉም አሉ። هذا قول باطل وطريقة السلف هي أعلم وأحكم وأسلم። ግልጽ ነው። ሶስቱንም ሲፋ ቢሆን ይሄ ሶስቱንም ገጽታ ቢሆን የሚላበሰው የማን መንገድ ነው? የሰለፎች ነው። ልብ አላሉም እንጂ ማለት ግልጽ ነው። ልብ በሉ። ትክክለኛው አባባል ምንድነው? ወጠሪቀቱ ሰለፍ هي أعلم وأحكم وأسلم. مفهوم؟ ليس كما يزعمونهم. والرد على شبهاتهم ለእነሱ እንግዲህ ላመጡት ሹብሃት መወናበጃ ብዥታ መልስ ስንሰጣቸው በሚቀጥለው መልኩ ነው። لا ريب ምንም ጥርጥር የለውም። አነ ተምሲል ማመሳሰል قد نطق القرآن الكريم بنفسه الله سبحانه أن التمثيل قد نطق القرآن الكريم بنفيه لا ريب ጥርጥር የለውም። أن التمثيل ተምሲል ማለት ነው ማመሳሰል ማለት ነው። የአላህን Subhanahu Wa Ta'ala መገለጫ ባህሪ ከሌላ ጋር ማመሳሰል قد نطق القرآن الكريم ተከበረው የአላህ Subhanahu Wa Ta'ala ቃል ቁርአን ተናግሯል። ቢነፊ ምን በማድረግ ውድቅ በማድረግ አኒላህ ከአላህ ማለት ነው አይገባውም ብሎ አኒላህ ተዓላ ከበላይ የሆነው አላህ አይገባውም ብሎ ከቀውሊሂ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ البصير وقوله هل تعلم له سميا نعم وقوله ولم يكن له كفوا أحد وقوله فلا تجعلوا لله أندادا وقوله فلا تضربوا لله الأمثال እኚህ የመሳሰሉ አለ ማለት ነው። ባለፈው ይህንን ትርጓሜውን ሁሉንም አይተናል። ላኪን ነገር ግን ማነፍይህ ምን ከማድረግ ውድቅ ከማድረግ ጋር ሱብሓነሁ ጥራት ይገባዋል አላህ Subhanahu Wa Ta'ala አነፍሲ ከነፍሱ ሙሻባሀተ አልመክሉቂን ፍጡራንን መመሳሰልን ውድቅ ከማድረግ ጋር አስበተ ሊነፍሲሂ አላህ ለነፍሱ አጽንቷል። ሲፋቱል ከማል ምን የሆነ ምሉእነትን የተላበሰ ገጽታ ግን አለው። ግልጽ ነው። ማመሳሰልን ውድቅ አደረገ። ግን እኔ ምን አለኛ የኔ አምሳያ ከፍ ያለ ላቅ ያለ ነው። كما في قوله تعالى ليس كمثله شيء وهو السميع البصير. فجمع هذه الآية الكريمة እችን እንግዲህ የተከበረች የቁርአን አንቀጽ አላህ ሰብስቦ አምጥቶታል። በይነ ነፊ ተሽቢህ ማመሳሰልን ውድቅ ከማድረግ ጋር ነው። ወኢስባቱ ሲፈት السمع والبصر እዚህ የቁርአን አንቀጽ ላይ የምን አይነት መገለጫ ባህሪ ያመጣው አላህ? ሲፈት السمع አይደል? የመስማት ባህሪ፣ ወልበሰር የማየትም። ፈደለ አላ አመላክቷል። ይህ እንግዲህ አላ አነ ኢስባት الصفات የአላህን ስብሓነሁ ወተዓላ መገለጫ ባህሪ ማጽደቅ ማጽናት ላ የቅተዲ ተሽቢህ ማመሳሰልን የሚያስፈርድ ጉዳይ አይደለም። ላ ተላዙም በይነሁማ በመካከላቸው ምንም የሚያገናኛቸው ነገር የለም። ግልጽ ነው። ተላዙም አንዱ አንዱን የሚይዝ ነገር ምንም የለውም። በቃ እኔ የሚመስል የለም ማለት ከዛ ደግሞ ግን የራሴ መገለጫ ባህሪ አለኝ ነው ያለው። በቃ አንድ ሰው ተነስቶ ስለ አንድ ነገር ወይም ስናናገር ያ ይሄ ነገር ይሄንን አይመስልም፣ የራሱ ግን ምን አለው ባህሪ መገለጫ አለው ብንል ይሄ አይቻልም አለ ስንት ነገር። وهكذا في كثير من آيات القرآن الكريم እንደዚሁ ነው እንግዲህ አላህ Subhanahu Wa Ta'ala በብዙ የቁርአን አንቀጾች ላይ ይህን በተመለከተ ተናግሯል። ነጂዱ ኢስባቱ الصفات ነጂዱ እናገኛለን ኢስባት الصفات ለአላህ ባህሪ እንዳለው ያጸናበት ማለት ነው። مع نفي التشبيه ግን ምንን ውድቅ ከማድረግ ጋር ምን ማድረግ መመሳሰልን ውድቅ ከማድረግ ጋር ጀንበን ኢላ ጀንብ ግልጽ ነው። ጎን ለጎን ማለት ውድቅ እናደርጋለን፣ እዚሁ ደግሞ ለሱ የሚገባው ምን እንላለን እናጸድቃለን። በቃ وهذا هو مذهب السلف الصالح። በሐቂቃው ግን ይሄ ነው የማን መንገድ? የሰለፎች መንገድ ይሄ ነበር። እነሱ እንደሚሉት አይደለም። يثبتون لله الصفات ለአላህ የሚገባውን ባህሪ ያጸድቃሉ። وينفون عنه التشبيه والتمثيل ማመሳሰልን የሚለውን ነገር ውድቅ ያደርጋሉ። ማነጻጸር የሚባለውን ነገርንም ምን ይላሉ? ውድቅ ያደርጋሉ። ተሽቢህ ማለት ማመሳሰል ነው። ተምሲልስ ማነጻጸር ማለት ነው። ወመን ዘዐመ ምን ያለ የሞገተ የጠረጠረ አነ ኢስባት ሲፋት ለአላህ የሚገባውን ባህሪ ማጽደቅ ላ የሊቁ ቢላህ ለአላህ ይገባም ያለ ሊአነሁ የቅተዲ ተሽቢህ ምክንያቱም እንደዛ ካልን ማመሳሰልን ይይዝብናል ያለ ፈኢነማ ጀረሁ ኢላ ዛሊከ ሱኡ ፈህሚ እሱን እኮ የጎተተው ወደዚህ ነገር ምኑ ነው? መጥፎ አስተሳሰቡ ነው። ግልጽ ነው። መጥፎ አስተሳሰቡ ነው ገና ከመነሻው። ሐይቱ ፈሂመ ይህ ሰው ተረዳ፣ በተረዳ ጊዜ ማለት ነው አይደል? ሐይቱ ፈሂመ በተረዳ ጊዜ እና ኢስባት ሲፋት ለአላህ የሚገቡ ባህሪያቶችን ማጽደቅ የልዘሙ ሚንሁ ተሽቢህ ማመሳሰልን ይይዛል ብለው ማለት ነው። ፈአዳሁ አደረሰው هذا الفهم ይህ ምን አረዳድ الخاطئ ምን የሆነ በስተት ላይ የተመሰረተው አረዳዱ ኢላ ነፊ ማ አስበተሁ الله لنفسه አላህ ለነፍሱ ያጸደቀውን ውድቅ ወደ ማድረግ አደረሰው። فكان هذا الجاهل ይህ እንግዲህ ጃሂል መሀይም የሆነ ሰው ሆነ ሙሸቢሃን አወለን መጀመሪያ ምንድነው አመሳሳይ የሆነው ራሱ ነው። እንዳላመሳስል ብሎ አይደል እንዴ ወደዚህ ሄደው፣ ግን የመጀመሪያ አመሳሳይ እሱ ነው። ለምን ከተባለ ስላመሳሰለው አይደል እንዴ ለአላህ በዚህ አልፈስርም ብሎ የሸሸው አይደል እንዴ? አልገባችሁ መሰለኝ። ልድገም።
ይህ ሰው ተሽቢህ ውስጥ እንዳልገባ ብሎ አይደል እንዴ በሌላ የፈሰረው? ስለዚህ መጀመሪያውን እኮ አመሳስሎት ስለነበረ ነው። እኛ ግን ስለማናመሳስለው ነው ይሄ ለአላህ ይገባል ብለን የምናጸድቅ። እሱ ግን መጀመሪያውን አመሳስሎ ነው ወደ ሌላ ሄደው ማለት አወለ ወሙዓጢለን ثانيا በሁለተኛ ደረጃ ላይ ግልጽ ነው። ከድጡ ወደ ማጡ እንደሚባለው ማለት ነው። እዚህ ጋር አላመሳስልም ብሎ ሄደና እዛ ጋር ግን ምን አደረገ? የአላህን ሲፋ ምን አደረገ? ሙዓጢል ምን ማለት ነው? ውድቅ አደረገ፣ አራቆተ ለአላህ የሚገባው ምን መገለጫ ባህሪ። ثانيا وارتكب ما لا يليق بالله ابتداء وانتهاء። ይህ ሰውዬ ወርተከበ ተሸከመ ሁለት ስተት፣ ما لا يليق بالله በአላህ ላይ የማይገባን ኢብቲዳአን ሲጀምር አመሳስሎ ነው እንግዲህ ከዛ የሸሸው አንደኛ፣ ወንቲሃአን ምን ሲልም ሲጨርስ ጅማሬውም ጭረሳውም በምንድን ነው አለ? ያው መጥፎ የሆነ ነው። በተሽቢህ ጀመረ፣ በተዕጢል ጨረሰው ማለት ነው። ወለው ካነ ቀልቡሁ ጣሂራን ቀልቡ ንጹህ ቢሆንማ ኖሮ ሚን አቅዳሪ ተሽቢህ ከማመሳሰል ቆሻሻ ለካነ አልሙተባዲሩ ዐንደሁ እሱ ዘንድ እኮ ቀድሞ የሚመጣው አለ። ለካነ አልሙተባዲር ማለት ቀድሞ ምንም የሚመጣ ዐንደሁ እሱ ጋር ወሳቢቁ ሳቢቅም የሆነው አለ ሳቢቅ የሆነውም ማለት ነው ኢላ ፈህሚ ወደ ምኑ ወደ ፈህሙ ማለት ነው። አነ ሲፋቲላህ የአላህ Subhanahu Wa Ta'ala ምን መገለጫ ባህሪ ባሊገቱ ሚነል ከማል ለምሉእነት ምን ያለች ነች? ድክ ያደረሰች ነች። ወልጀላል ለታላቅነት ማ የቅጣዕ ቁርጥ የሚያደርግ ማለት ነው። አውሃመ ምንን ወህምን ማለት ነው። ወህም ማለት ነው ቅዠት፣ አላኢቀ ተሽቢህ የማመሳሰልን አላኢቅ ማለት ነው ጀምዑ አላቃ ማለት ነው አይደል? ግንኙነት ማለት ነው አይደል? ጀምዑ አላቃ ምናምን እሷ እኮ ከሷ ጋር አላቃ አላቸው ምናምን ይባላል። አላኢቅ ማለት ግንኙነቱን ትስስሩን ቁርጥ ያደርገው ነበር ነው። ግልጽ ነው። ተሽቢህ ወልሙሻባሃቲ መመሳሰሉንም በይነ ሲፋት الخالق ወሲፋት መኽሉቂ በፈጣሪና በፍጡር መካከል ያለውን የማመሳሰል አባዜ ማለት ነው። የማመሳሰል አባዜ ቁርጥ አድርጎ ነበር የሚያስቀምጠው ማለት ነው። ግልጽ ነው። የአላህ Subhanahu Wa Ta'ala ሲፋ ላቅ ያለ መሆኑን ቢያውቅ ቢረዳ ኖሮ ማለት ነው። አማ ነው ወረድኩኝ እንዴ? እሺ ፈየኩኑ ይሆናል ቀልቡሁ ቀልቡም ሙስተዒደን ምን ያለ የተዘጋጀ ይሆንለት ነበረ ሊልኢማኒ ምን ለማለት ለማመን ቢሲፋቲላህ በአላህ ባህሪያቶች አላ ወጅሂ የሊቁ ቢሂ በሱ በሚያምርበት በሚገባው መልኩ ያምን ነበር። ግን ቀልቡ ምንድነው መጀመሪያው ነው በወህም በቅዠት የተሞላ ናም ሆኖ ነው ማለት ነው። ተንዚህ ሊላህ ለአላህ እንግዲህ ስናጸድቅ አላህን ከማጥራት ጋር አሙሻባሃት المخلوقين ፍጡራንን ከመመሳሰል አማ መን ተወሀመ ያማ ያሰበ የቃዠ እነ ሲፋቲላህ የአላህ ባህሪያቶች تشبه صفات المخلوقين የፍጡራንን ሲፋ ይመሳሰላል ያለ فإنه لم يعرف الله حق معرفته እውነትም ይሄ ሰው ምን አላህን የሚገባውን ማወቅ ምን አላለው አላወቀውም፣ በቃ አላወቀውም። ወለም የቅዱሩሁ ሐቀ ቀድሪህ የአላህንም የሚገባውን ደረጃ የሚያውቅ ሰው አይደለም። ወሊሃዛ ወቃ ፊማ ወቃ ፊህ ስለዚህ ምን የወደቀበት ነገር ላይ ምን ያለው የወደቀ የተዘፈዘፈበት ሚን ወርጠቲ ተዕጢል ሚን ወርጠቲ ተዕጢል ወርጣ ማለት ምን ማለት ነው? እኛ ጋር ምንድነው የሚባለው? ማጥ ወይም አስቸጋሪ ለመውጣት አስቸጋሪ ነገር ምን ይባላል? ወርጣ ይባላል። ለመውጣት አስቸጋሪ ነገር ማጥም ይባላል አይደል? ከገባ ይዛው የሚይዝ ማለት ነው። አተዕጢል ምን የማድረግ የምን የአላህን ሲፋ የማራቆት ማጥ ውስጥ ገብቶ የቀረው ለዚህ ነው።
ወሳረ ዩሰሚ እንደውም ይህ ሰው ከራሱም አልፎ ወሳረ ሆነ ዩሰሚ ይሰይም ጀመረ መን አስበተ ሊላሂ ሲፋት አልከማል ለአላህ ስብሓነሁ ወተዓላ የሚገባውን የሙሉእነትን መገለጫ ባህሪውን ያጸደቀን ሁላ ወነዘሀሁ አን ሲፋት ነቅሲ አላህን ከጉድለት ባህሪያቶች ያጠራን ሁላ አላ ሙቅተደል ኪታቢ ወሱና በቁርአንና አላ ሙቅተደል ኪታቢ ወሱና ቁርአንና ሐዲስ በሚያስፈርደው መልኩ ምን ያለቱን ያጸደቁትን ሰዎች ምን ይላል? ዩሰሚ ምን ይላቸዋል? ይሰይማቸዋል። ሳረ ዩሰሚህ ሙሸቢሃን ምን ብሎ ነው የሚሰይማቸው? ሙሸቢሃን። ምሳሌ እኛን አህሉ ሱናዎችን በአጠቃላይ ምን ብሎ ነው የሚሰይሙት እነዚህ ሰዎች? እናንተ ሙሸቢሆች ይላሉ። እናንተ ሙጀሲሞች ይላሉ። ሙጀሲም ማለት ለአላህ ምን ያስቀመጣችሁለት? ጂስም ያስቀመጣችሁለት ይላሉ። ግልጽ ነው። الحقيقة ግን እኛ ሳንሆን ያመሳሰሉት ማን ናቸው? እነሱ ስለ እዛ ውስጥ እንዳንድ ወርቅ በጭንቅላታቸው ሳሉና እንሸሻለን ብለው ወደዛ አሉ ማለት ነው። ጀመሩት በማመሳሰል ጨረሱት ቢተዕጢል። ገባችሁ አይደል? ይህን ነገር እንዳትረሱ አስምሩበት። ከላይ ያለው ግልጽ ነው አለ ምን የሚለውን ቃል ፈካነ هذا الجاهل مشبها اولا ومعطلا ثانيا የሚለውን ንግግር እንዳትረሱ ማለት ነው። ግልጽ ነው። ኸይር صار يسميه مشبها ومجسما نظرا ይህንን አካሄድ እንግዲህ ለምንድን ነው እኛን ሙጀሲሞች ነው የሚሉን ሙሸቢሃን የሚሉን? ከምን አንፃር ከተባለ ነظرا لما قام بقلبه ነظرا ከማነጻጸር ከመመልከት አንፃር لما قام بقلبه በቀልቡ ያው የቆመውን የተንተራሰውን ነገር ማለት ነው። ሚን ተወሁሚ ምን ማለት ማሰብ መቃጀት ማለት ነው። ተወሁም ማለት ያው ማሰብ መቃጀት። አነ ሲፋት ላህ የአላህ Subhanahu Wa Ta'ala እኮ ባህሪ تشبه صفات خلقه የፍጡራን ባህሪ ይመስላል አለ። ወለም የድሪ አላወቀም አነ هذا الوصف ይህ አይነት እኮ ገለጻ አልየቁ ቢሂ በሱ ምን የሚለው ነው የሚገባው መሆኑን አላወቀም። فهو الذي شبه اولا እሱ ነው መጀመሪያውን ያመሳሰለው። ثم عطل ثانيا ከዛ በኋላ ለሁለተኛ ጊዜ ደግሞ ምን ያለው ውድቅ ያደረገው እሱ ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ። ግልጽ ነው አለ። ስለዚህ እነሱ አካሄድ ቅድም እንዳልኩት ነው። ከድጡ ወደ ማጡ የሚባለው የእነሱ አካሄድ ነው እንጂ የአህሉ ሱና ወልጀማዓ አይደለም። ግልጽ ነው። ግን እንደሚባለው ደረበኒ በካ ደረበኒ በካ ይላሉ አረቦች። ግልጽ ነው አለ። ሰበቀኒ ወሽተካ። ግልጽ ነው። ደረበኒ በካ ማለት መጥቶኝ አለቀሰ አለ። ሰበቀኒ ወሽተካ ቀድሞኝ ደግሞ ስሞታ አሰማ ማለት ነው። ሐቀኛ ይባል ዘንድ ማለት ነው። ግልጽ ነው። ስለዚህ ራሳቸው ያሉበትን ሲፋ ለሌላ ይሰጣሉ ማለት ነው። قال إمام الأئمة وناصر السنة أبو بكر محمد بن خزيمة في الرد على الجهمية وتلاميذهم ممن زعم أن إثبات الصفات لله يقتضي التشبيه، وننقل كلامه مختصرا في هذا الموضوع. قال إمام الأئمة የምን የዲን አኢማ የክብር ስም ነው። ኢማሙል አኢማ ይባላል። ምን ማለት ነው? ኢማም ብቻ አይደለም እሱ ኢማሙል አኢማ ነው። ግልጽ ነው። የዲን ታላላቅ መሪዎች ሁላ መሪ ማለት ነው። በጣም ታላቅ ስም። ወናሲሩ ሱና አቡበክር ሙሐመድ ኢብኑ ኹዘይማ ይባላል። የሚገርም ነው። በቃ ኪታቡ ተውሂድ የሚባል ኪታብ ጽፏል። ይሄ የመሐመድ ኢብኑ አብዱል ወሃብ አይደለም፣ ሌላ የሚገርም ኪታብ ነው። ሁለት ሙጀለድ የሚገርም ኪታብ ነው የጻፈው። في الرد على الجهمية በጀህሚዮች ላይ ምን ባለበት መልስ በሰጠበት ሁኔታ ላይ የጠቀሰውን እስቲ እናመጣዋለን። ወተላሚዙሁም በእነሱ ተማሪዎች ላይ በማ የጀህሚያ ተማሪ ከነሱ የቀሰሙት ማን ናቸው ብያቸዋለሁ ትላንት። ሴቶች የጀህሚዮች ተማሪ ምኖች ናቸው? አሻኢራና ማ ሙዕተዚላ።
አይደለ? ከነሱ የቀሰው መጀመሪያ ጀህሚያ መጣ። ከዛ ከነሱ ደግሞ ቀስም የወሰዱት ማለት ነው ሸርን ነገር አሻኢራና ሙዕተዚላ ናቸው። ናም አሕሰንቱም ባረከላሁ ፊኩም። ሚመን ዘዐመ የሞገቱት አነ ኢስባት ሲፋት ሊላህ ለአላህ ስብሓነሁ ወተዓላ ያለውን ባህሪ ማጽደቅ አሉ የቅተዲ ተሽቢህ ማመሳሰልን ያስፈርዳል ላሉት ነገር የሰጠው መልስ እናመጣዋለን። ወነንቁሉ ከላመሁ ንግግሩን ነቅል እናደርጋለን። ነቅል ማለት መውሰድ አይደል? ሙኽተሰረን ምን አድርገን እጥን ምጥን አድርገን ያለ الموضوع በዚህ ርዕስ ላይ እስቲ እናምጠው። እሱ ደግሞ ምን እንዳላቸው ማለት ለአላህ የሚገባውን ባህሪ ማጽደቅ ሰሚዕ ነው ሰሚዕ፣ በሲር ነው በሲር፣ አላህ እጅ አለው፣ ይሄ የመሳሰሉ ባህሪያቶችን ግልጽ ነው። አላህ ያያል፣ ይወዳል፣ ግልጽ ነው፣ ይቆጣል፣ ይሄ የመሳሰሉ ነገሮች ማለት ነው። እፎም ስለዚህ እኚህ አላህ ይናገራል፣ ይሄንን የመሳሰሉት ያዝናል፣ ማጽደቅ ከሰው ጋር ማመሳሰል ነው ብለዋል አይደል እነሱ። ይሄ የተሳሳተ አመለካከት ነው ብሎ የሰጠው መልስ አብረን እንይ። ወዘዐመት الጀህሚየቱ ጀህሚያ እኮ ሞገቴ ጠረጠረች፣ عليهم لعائن الله በእነሱ ላይ አላህ እርግማን ይሁንና እንዴ ምንድነው እንዳትሉ አብዛኛው ዑለማዎች ጀህሚዮች ካፍር ናቸው ብለዋቸዋል። እሺ ባለፈው ብያቸዋለሁ። ማናማ ጀህሚያና ምንን ሺዓዎችን አብዛኛው ዑለማዎች ምንድናቸው ብለዋቸዋል? ካፍር ናቸው ብለዋቸዋል። እና አህለ ሱና አህሉ ሱናዎች እኮ ወሙተቢዒ الآثار ይህ እንግዲህ ማለት ከሄዱበት አካሄድ አንጻር ተንተርሰን ነው። ገልጸነኝ አይደለ? ከሄዱበት የኩፍር መንገዶችን ሁላ ሄደዋል። ከዛ አንጻር ነው እንደ የተባሉት እንጂ ተነስተን አሁን እኛ ጀማዓት ተብሊጎች ካፊሮች ናቸው እንላለን እንዴ? ና እንዴ አይባልም። ግልጽ ነው። የፈለግነውን መሰየም አይደለም፣ ከሄዱበት አካሄድ አንጻር ነው። ወሙተቢዕ الآثار القائلين ምን ያሉት القائلين أن أهل السنة ومتبع الآثار አህሉ ሱናዎችና የሰለፎችን ፋና የሚከተሉት አታር ማለት የሰለፎችን ፋና የሚከተሉት القائلين بكتاب ربهم እነዛ ጌታቸው በቁርአን ያለውን በመናገር የሚሉት ወሱነቲ ነቢይህም የነቢያቸውን መንገድም የሚከተሉትን አልሙስቢቲነ ሊላህ ዐዘ ወጀል ለአላህ የሚገባውን ባህሪ የሚያጸድቁ ሚን ሲፋቲሂ ከምኑ ከባህሪያቶቹ ማ ወሰፈ አላሁ ቢሂ ነፍሰሁ አላህ ነፍሱን በገለጸበት ፊ ሙሕከሚ ተንዚሊሂ አዎ በዛ ሙሕከሚ ተንዚሊሂ ማለት ነው ባወረደው ጥበብ በተሞላው ቃሉ ማለት ነው። አልሙስበቲ እነሱ ደግሞ ሲያሰብቱት ሲያጸድቁት አልሙስበቲ ይህማ ቁርአን ማለት ነው። እሺ ቁርአን ሙሕከም ተንዚል ነው አይደል እንዴ? አዎ በጥበብ የተሞላ ከአምላካችን የወረደ የሱ ቃል ነው አይደል እንዴ? ያ ቁርአን አልሙስበቲ ምን ያለ የጸና የተረጋገጠ ቁርአን በይነ ደፈተይኒ በሁለት ደፈተይን ላይ የጸና። ደፈተይን ማለት ይህ ብዙ ጊዜ መጽሐፎች ከሆኑ ሁለት ደፋ ይኖራል። ምን ማለት ነው ደፋ? ሽፋን ማለት ነው። ግልጽ ነው አለ ደፈተይን ይባላል። እሺ ገብቷችኋል? ቁርአን ሁለት ደፋ አለው አይደል? ሽፋን ከላይና ከዚህ ከግራና ከቀኝ አይደል? እሱን ይዘን አንድ ስንከፍተው ሁለት ቦታ የሚከፈት ገልጽ ወይም cover ሽፋን የምንለው ማለት ነው። ግልጽ ነው አይደል? Cover ከላይ የትልቁ ማለት ነው። Cover ነው የሚባለው። በአማርኛ ምንድን ነው የሚባለው? በአማርኛ ሽፋን ነው የሚባለው። ሽፋን እና ይህንን ያጸደቁ ሰዎችን በዚህ ማለት ነው የሚያነውሩ ማለት ነው። አልሙስበት የጸናው የአላህ ቃል በይነ ደፈተይኒ በሁለት ደፋዎች የጸና ደፈተይን ምን ማለት ነው? ባረከላሁ ፊ አዎ ሽፋን ከላይ ያለው ማለት ነው። ወአላ ሊሳኒ ነብይሂ በነቢዩ አለይሂ ሰላቱ ሰላም ምላስ ላይም የጸናውን የሚያጸድቁት የሆኑት አህሉ ሱናዎች አልሐምዱሊላህ አልሐምዱሊላህ አላ ኒዕመት الاسላም አልሐምዱሊላህ አይደን አላ ኒዕመት አህል ሱና ወልጀማዓ።
وعلى لسان نبيه المصطفى የተመረጡት የነቢይ عليه الصلاة والسلام ምላስ የጸናውን ሐዲሳቸውን ይዘው የሚከተሉትን አህሉ ሱናዎች بنقل عدل የነቢዩ ሐዲስ ደግሞ ምን የሆነው بنقل عدل ፍትሃዊ የሆነ ሰው ባነሳው፣ ነቅል ማለት ነው ያነሳው ወይም ወደኛ ያመጣው ማለት ነው። عن العدل ከማን ፍትሃዊ የሆነው ከማን ከፍትሃዊው፣ عن ማለት ከማለት ነው። عن العدل ፍትሃዊ የሆነው ከፍትሃዊው በዘገበው ማለት ነው። ግልጽ ነው። ኤሮፖች western ኡ ዓለም ላይ ያሉ ታላላቅ ሰዎች ምንድን ነው የሚሉት? ያው እነሱ ታላቅ ብለው የሚሏቸው ማለት ነው። ሙስሊሞች ሊኮሩበት ከሚገባ ትልቅ ነገር ውስጥ ይላሉ ይህ የሰነድ የሚባለው ትምህርት ነው ይላሉ። ሰነድ የሰነድ ትምህርት ማለት ሙስጠላህ ሐዲስ ምናምን የሚባለው አለ አይደል? የተለያየ ሪዋያ ሐዲሶች እኮ እንትና ከእንትና ዘግቦ እንትና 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 እንዴት ነው አቋሙ ይባላል። ሐዲሶች ደኢፍ የሚሆኑት በዛ ምክንያት አይደል? ኦ እሱ ካዚብ ነው፣ የሱማ ዘገባ አንቀበለው ደዒፍ ይሆናል። ግልጽ ነው። እሱ ሙሩ አይለውም ጥሩ በቃ እንትን አይደል፣ የሀገር ወግ ልማድን የማይጠብቅ ጥሩ ባህሪ የሌለው ነው። ኧረ እሱ ይጠጣ ነበር ሙስሊም ይባላል። ግልጽ ነው። ከሴቶች ጋር ያለው አቋም ጥሩ አይደለም፣ ሐዲሱ ደዒፍ። እኚህ የመሳሰሉ በተለያየ ነገሮች ታይቶ እኮ ነው፣ ዝም ብሎ አይደለም ሐዲስ ምንም የሚሆነው ضعيف ምክንያቶች አሉ። ገብታችኋል አባባላይ? ስለዛ ነው ሐዲስ ሰሂህ የሚሆነው ምን ሲመጣ ነው? ቢነቅል ዐድል አኒ አድሊ ፍትሃዊ የሆነ ከምን ፍትሃዊ ከሆነው በዘገበው መልኩ የመጣውን ሐዲስ የሚቀበሉት ማን ናቸው? እነሱ አህሉ ሱናዎች። መውሱለን ኢለይሂ መውሱለን ኢለይሂ ወደሱ በመድረስ ማለት ነው። ግልጽ ነው። ወደዛ ሐዲስ ማለት ነው። መውሱለን ኢለይሂ ሙሸቢሃቱን ሙሸቢሃ ብለው ምን ማለታቸው ይሄ ማመሳሰል ነው ብሎ ማለታቸው ጀህለን ሚንሁም ከነሱ የሆነ ምንድነው? መሀይምነት ነው። ከነሱ የሆነ መሀይምነት ነው። ከአህሉ ሱናዎች ሳይሆን ከነሱ የሆነ መሀይምነት ነው። ቢኪታብ ረቢና የማንን የጌታችንን ማለት ነው። ኪታብ ስላልተረዱት ነው። ወሱነቲ ነቢይና የነቢ አለይሂ ሰላቱ ሰላምንም ሱና ባለመረዳታቸው ነው። ወቂለቱ ማዕሪፈቲሂም ቢሉገቲ ወቂለቱ ማዕሪፈቲሂም የማወቅ ሁኔታቸው አናሳ ስለሆነ ነው። ቢሉገቲ الذين ቢሉገቲሂም ኹጢብና ያንን ቋንቋ ስላልተረዱ ነው። ቢሉገቲ الذين በእነዚያ ቋንቋ ቢሉገቲሂም ኹጢብና በእነሱም ቋንቋ አላህ ያናገረንን የአረቦችን ሉጋ ምን ባለ ማለት ነው ባለመረዳት ነው። ቢሉገቲ الذين ያለ የሚለው አረቦችን ነው። እሺ በአረቦች ቋንቋ በእነሱ ቋንቋ በአረቦች ቋንቋ አውርዶ እኛን ያናገረንን ባለመረዳት ነው። ግልጽ ነው። ቢሊሳኒን አረብይ ሙቢን በቃ ግልጽና ግልጽ ነው፣ ፍንትው ያለ ማለት ነው። እነሱ ያንንም እውቀት ካለመኖር የመነጨ ነገር ነው እያለ ነው። ኢላ አን ቃለ እንዲህ እስከሚለው ንግግር ይዘልቃል። እስቲ አንዴ ውሃ አምጣልኝ ሎከር። ኢላ አን ቃለ እንዲህ እስከሚለው ዘለቀ። ማን ነው? አቡበክር ሙሐመድ ኢብኑ ኹዘይማ። ኢላ አን ቃለ ነህኑ ነቁሉ እኛ እንላለን፣ ወዑለማኡና ጀሚዓን የኛም ዑለማዎች ባጠቃላይ አለ ምን እንላለን? ሚን ጀሚዕ አልአቅጣር በሁሉም አቅጣሮች ውስጥ ያሉት ዑለማዎቻችን። በሁሉም አቅጣር የሚለው ነው። አቅጣር ምን ማለት ነው ሴቶች? يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا። ምን ማለት ነው? من أقطار السماوات ከምድር ቀበሌ ወይም ክልል ማለት ነው። እሺ ቀበሌውን ክልል። እሺ አሁን ምንድነው? በሁሉም አቅጣጫ ሚን ጀሚዕ አልአቅጣር በሁሉም አቅጣጫ ወይም ክልል ያሉት ዑለማዎች እንዳሉት ከሆነ እንላለን። እኛ እነሱ እንዳሉት ምን እንላለን? እኛም እንላለን። ምንድነው እሱ? ኢነ ሊመዕቡዲና ወጅሀን ለአንድ ኢነ ሊመዕቡዲና ዐዘ ወጀል የሚለው ለልቅናው ባለቤት ለሆነው አላህ ምን አለው? ፊት አለው። ከማ አዕለመና አላህ ማን እንዳሳወቀ አላህ እንዳሳወቀ ለአላህ ምን አለው? ፊት አለው። ፊ ሙሕከሚ ተንዚሊህ አዎ በዛ አላህ Subhanahu Wa Ta'ala ጥበብ በተሞላው ባወረደው ቁርአን እንዳጸናው ከሆነ ለአላህ ምን አለው? ወጅህ አለው። አላህ ምን አለው? ፊት አለው ማለት ነው። ይህ አላህ Subhanahu Wa Ta'ala እንደገለጸው እንዳለው ማለት ነው። في محكم تنزيله فزواه بالجلال والإكرام ይህንን እንግዲህ አላህ Subhanahu Wa Ta'ala ፊቱን ፈዘዋሁ احتازه وطواه አላህ Subhanahu Wa Ta'ala ያንን ፊቱን ግን አዎ አላህ ሰበሰበው ጠቀለለው። ቢልጀላል ወልኢክራም ከፍ ባለው ልቅናውና በኩሩነቱ። ወሐከመ ለሁ ቢልበቃ አላህ ሌላኛው ምን አለ? ዘውታሪ በመሆን በራሱ ላይ ምን አለ? ፈረደ አይደል? ወሐከመ ለሁ ቢልበቃ ቢልበቃ ማለት ለዘላለም ምን የሚል የሚቆይ መሆኑ። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። እዚህ ጋር ፊትን አጽድቋል አይደል? የሱ ፊት ደግሞ ለዘላለም ምን የሚል ነው የሚቆይ መሆኑን ይኸው እዚህ ጋር እሱን ነው እሺ ሊያመጣ የፈለገው። ወነፈዐ ዐንሁ ለሀላክ ውድቅ አደረገ እሱ ምን እንደማይል እንደማይጠፋ። ወነቁሉ ኢና ሊወጅሂ ረቢና ዐዘ ወጀል ሚነ ኑር። አንደኛ ፊትን አጸናናል። ተጨማሪ ደግሞ ለአላህ ደግሞ ፊት ምን አለው ከተባለ ኑር አለው። ምን አለው? ብርሃን። ወዲያ ማንጸባረቅ አለው። ወልበሃ በሃ አለው አላህ። በሃ ማለት ግርማ ሞገስ ወይም ጀማል ማለት ቁንጅና ወይም ግርማ ሞገስ። ይህ የአላህ Subhanahu Wa Ta'ala የፊቱ ኑር ደግሞ የአላህ የፊቱ ኑር ማለው ከሸፈ ሂጃበሁ አላህ ሂጃቡን ቢከፍት አላህ ሂጃብ አለው። ፊቱን ምን ያለበት የጋረደበት ሂጃበሁ ለአሕረቀት ሱብሓቱ ወጅሂ ኩለ ሸይ ለአሕረቀት ምን ባለች ነበረ? ባቃጠለች ነበረ። ሱብሓቱ ወጅሂ የፊቱ ምን ሱብሓት ሱብሓ ማለት ኑር ማለት ግልጽ ነው። የፊቱ ብርሃን ባቃጠለች ነበረ። ኩለ ሸይኢን ሁሉንም ነገር አድረከሁ በሰረሁ አድረከሁ ያጋጠመውን ሁላ በሰሩሁ የሱ ምን እይታ የአላህ እይታ ያጋጠመውን ሁላ ምን ነበር? ያቃጥል ነበር። ገብቶቻል። የሰው ፊት ታዲያ እንዴት እንኳን አይደለም ኑሩ ደርሶ ምናምን ሊያቃጥል አይደለም። ግልጽ ነው። የአንዳንዱ የባሰበትም እንደውም አመድ ነው እንጂ የሚታየው ሌላ ነገር አይደለም ማለት የባሰ የፈለገ ያክል ቢወዛስ ምን አይነት ተጽዕኖ ይፈጥራል የሰው ልጅ ወጅ? ወከይፈ የተሻበህ እንዴት ነው ደግሞ የሚመሳሰለው? ግልጽ ነው። ሱብሃንአላህ አላህ እኮ ብርሃኑ የሰው ልጅ ላይ ደርሶ እንዳያቃጥል አላህ ምን አድርጎበታል? ሂጃብ አድርጓል። ሱብሃንአላህ አድረከሁ በሰሩ። ወነቁሉ እንላለን ኢነ ሊበኒ አደም ውጁሃን። ማሻአላህ ወላሂ እሳቸው እኮ ምሳሌ ሲያቀርቡ ራሱ በቃ ጥግብ የሚያደርገው። ኢነ ሊበኒ አደም አሉ፣ እነሆ ለሰው ልጅ አሉ ኢነ ሊበኒ አደም ውጁሃን ምን አለው አሉ? ፊት አለው። ከተበ አላሁ ዐለይሃ አልሀላክ የአላህ የራሱ ወጅህ ላይ ለዘላለም እንደሚቆይ ነው አይደል? የሰው ፊትስ ሀላክ ነው አላህ የወሰነበት። ሀላክ ማለት ጠፊ ነው፣ የፈለገ ያክል ማለት ነው። ቢያምር ቢቆነጅ ምን ቢል የሰው ፊት ምንድነው? ጠፊ ነው። ونقول إن أوجه بني آدم محدثة የሰው ፊት ሌላኛው ደግሞ ምንድነው? የተፈጠረ ነው። አይደል? ተገኝቶ ነው አይደል? የአላህን ፊት ያስገኘዋል እንዴ? የለም። ሙህደተቱን መኽሉቃ ፍጡር ነው። ለም ተኩን ምን አላለችም? አልነበረችም። ከዚህ በፊት ግልጽ ነው፣ አልነበረችም። ፈከወነሃ አላህ፣ አላህ ግን እንድትኖር ምን አለ? ወሰነላት፣ አደረገላት። ባዕደ አን ለም ተኩን መኽሉቃ ያኔ ፍጥር ሳትሆን ማለት ነው እንድትፈጠር ፍጡር እንድትሆን ያደረጋት ማን ነው? አላህ ነው። አውጀዳ አስገኛት ባዕደማ ካነት አደመን ምንም ያልነበረች ስትሆን ማለት አደም ማለት ያልነበረ ማለት ነው። እሺ አውጀዳ አላህ አስገኛት ባዕደማ ካነት አደመን ያልተገኘች ያልነበረች ስትሆን አላህ አስገኛት። ወኢነ ጀሚዐ ውጁሃ በኒ አደም እንደሚታወቀው የፍጡራን ሁላ ፊት ደግሞ የሰው ልጅ ማለት ነው። የሰው ልጅ ፊት ሁላ ፋኒያ ምንድነው አለ? ጠፊ ነው። ገይሩ ባቂያ ከመዘውተር ውጪ ነው። ተሲሩ ጀሚዓን መይተን የሰው ልጅ ፊት ሁላ ምን ይሆናል? ሟች ይሆናል። አፈር ይበለዋል። ግልጽ ነው። ቆንጅዬ የምትሆን ይበለዋል። ثم رميما ከዛ ምን ይሆናል? አዎ ምን ይሆናል? የበሰበሰ አጥንት ይሆናል ማለት ነው። ረሚም እንዳትረሱ። ወደረበ ለና መሰለን ወነሲየ ኸልቃ ቃለ መን ዩሕዪ العظام وهي ረሚም ይላል። ረሚም ማለት የበሰበሰ ማለት። ثم ينشئها الله ከዛ አላህ ደግሞ ምን ይላታል? እንድትነሳ ያደርጋታል። ከእንደገና ግልጽ ነው። አላህ ቢኢራደቲሂ ወመሺአቲሂ ምን ያደርጋታል? እንድትነሳ ያደርጋታል። ባዕደማ ሳረት ረሚመን ረሚም ከሆነች በኋላ ምን ያደርጋታል? መልሶ ይቀሰቅሳታል። ثم ተሲሩ ከዚያም ትሆናለች ኢማ ኢለል ጀና ወይንም ወደ ጀነት ሙነዓመተን ምን ያለች ጸጋን ያገኘች ፊት ትሆናለች። ፊሃ በውስጧ ማለት ነው። በምን ውስጥ? በጀነት ውስጥ። አው ኢለ ናሪ ወይ ወደ እሳት ትዘልቃለች። ሙዓዘበተን የተቀጣች ስትሆን ፊሃ በውስጧ በምኗ በጀሃነም ውስጥ ይላል። የአላህ ግን ምንድነው? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። በዛ ላይ ደግሞ ኑር አለው። ቢደርስ የትኛ የኛ የት የምን ኑር ግልጽ ነው። ኑር አዎ አለው እኮ የሰው ልጅም ኑር እኮ አለው። ግልጽ ነው። እንዲህ ግን ከዚህ ሄዶ እዛ የደረሰው ኑር ላይ ያነዳል። ካንጸባረቀም በቂ ነው አይደል? ኸይር ባል ያኽጡሩ አሉ። እስቲ የእሳቸውን ንግግር በደንብ አድርገን እንረዳ። ባረከላሁ ፊኩም። ፋል ያኽጡሩ አሉ። እንዴት ነው በአስተሳሰብ ላይ እንዴት ነው ብቅ ይላል እንዴ አለ። ፋል ያኽጡሩ ማለት በአስተሳሰብህ ላይ ይመጣል ወይ አሉ። ያ ዘዊል ሒጃ አንተ የአቅል ባለቤት ወይ አሉ። ግልጽ ነው። የኽጡር ማለት ገብታችኋል? በአቅል ላይ መምጣት ነው። ነብዩ አለይሂ ሰላቱ ሰላም ስለ ጀነት ሲናገሩ ማ ላ አይኑ ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ አላ ቀልቢ በሸር። ኸጠር ማለት ይኸው በአቅል ላይ መምጣት ነው። እና ፈአል የኽጡሩ በአቅል ላይ ይመጣል ወይ ያ ዘዊል ሒጃ አንተ የአቅል ባለቤት ወይ ቢባሊ ዓቂልን እንደው ምን አቂል በሆነ ሰው ጭንቅላት ላይ ማለት ነው። ባል ማለት አቅል ማለት ሙረከቢን ፊህ العقل ሙረከቢን ፊህ العقل አቅል አላህ ምን ያለለት የሰጠው ማለት ነው አይደል? የፍሐሙ ሉገተ العرب አረብኛ ቋንቋን በስነ ስርዓት የሚረዳ ሰው ወያዕሪፉ ኺጣባሃ ይኸው ሸርጥ ያመጡትን ተመልከት። አንደኛ ቢባሊ ዓቂልን ሙረከቢን ፊህ العقል አላህ አቅል ሰጥቶት እንደው በዛ ማሰብ የቻለ ሰው አንድ። የፍሐሙ ሉገተ العرቢ የአረብኛን ቋንቋ ደግሞ በአጽንኦት ምን የሚል የሚረዳ ሰው ሁለት። ወያዕሪፉ ኺጣባሃ የአረብኛን ደግሞ ንግግር በስነ ስርዓት ምን የሚል የሚያውቅ የሚረዳ ማለት ነው። ወያዕሪፍ ኺጣባ ማለት የሚያወራውን ነገር ዝም ብሎ ቋንቋ ማወቅ አይደለም። ወያዕለሙ ተሽቢሃ፣ ስለዚህ እነሱ ስለሚሉት ነገር ማመሳሰል የሚታወቅ ነገር አለ ያውቃል። አና هذا الوجه شبيه بذلك الوجه፣ ይህ የአላህ ፊትና የፍጡር ፊት አንድ መሆኑን እስቲ ይረዳል ያውቃል። እንደው እውነት አረብኛ ቋንቋን በስነ ስርዓት ኺጣቡንም ጭምር ለማለት የፈለገውን እረዳለሁ የሚል ሰው ስለማመሳሰል ደግሞ ምን የሚል ወያዕለሙ ተሽቢህ የተመሳሰለን ነገር የሚያውቅ። እቺን አራተኛ አላልኩላችሁም፣ አራት ነው አይደል? ይሄ አራተኛው መመሳሰልን መለየት አይደል? አንድ ሰው የሚመሳሰል ነገር መለየት አለበት አይደል? ይሄንን ጠንቅቆ የሚያውቅ ሰው ይሄ ነገር እውነት ተመሳስሏል شبيه بذلك الوجه أن هذا الوجه شبيه بذلك الوجه የፍጡር ፊትና የፈጣሪ ፊት አንድ ነው አሁን ባለው መሰረት አይደለም ነው መልስ። አቅል ያለው ሰው አዎ አይደለም ነው የሚለው። وهل هاهنا أيها العقلاء፣ ታዲያ እዚህ ላይ ሃሁና ማለት እዚህ ላይ أيها العقلاء እናንተ አቅል ያላችሁ ሰዎች ተሽቢሁ ወጅህ ረቢና ጀለ ተናኡ ልቅናው ከፍ ያለው የአምላካችን ፊት ማመሳሰል አለው እንዴ? الذي هو كما وصفنا እንደገለጽንላችሁ ወበየና ሲፈቲሂ የሱን ገጽታ ደግሞ ባህሪ እንደገለጽነው ከሆነ ሚነል ኪታቢ ወሱና ከቁርአንና ከሐዲስ ቢተሽቢሂ ውጁሂ በኒ አደም የፍጡራንን ፊትን መምሰልን التي ذكرناها ووصفناها የሰው ልጅን ደግሞ ፊትን ምን እንዳልነው እንደገለጽነውና እንዳወሳነው ይመስላሉ ያለ። ወለው ካነ ተሽቢሃን ማመሳሰል ቢሆን ኖሮ ወለው ካነ ተሽቢሃን ማመሳሰል ቢሆን ኖሮ ሚን ዑለማኢና ከማን ከኛ ዑለማዎች ከማ ዑለማ አህል ሱና አይደል ማመሳሰል ቢሆን ኖሮ ለካነ ኩሉ ቃኢሊን ሁሉም ባይ ተናጋሪ ሁላ ይሆን ነበር። ኢነ ሊበኒ አደም ወጅሃን ለበኒ አደም ፊት አለው፣ ወልኸናዚሪ ወልቂረደቲ ለምኖች ለአሳማም ፊት አለው፣ ወልቂረደቲ ለዝንጀሮም ፊት አለው፣ ወሲባዒ ለአውሬዎችም ፊት አለው፣ ወልሐሚር ለአህያም ፊት አለው፣ ወልቢጋል ለበቅሎም ምን አለው ፊት አለው፣ ወልሐያት ለእባቦችም አይን አላቸው፣ ወልአቃሪብ ለአቅረብ ጊንጦችም አይን አላቸው። ውጁሃን ፊትን ቀድ ሸበሃ ውጁሃ በኒ አደም ቢውጁሂል ኸናዚር። ይህ ሰውዬ የሁሉም በቃ ፊት ከተባለ ሁሉም ይመሳሰላል ካለ የማን የሰው ልጅ ፊት አመሳስሏል ማለት ነው። አንተ ፊት ምን አይነት ፊት ነው ግን ያለ ስትለው በቃ የምንድነው የዝንጀሮም ሊሆን ይችላል፣ የአሳማ ወይም የእባብ የአይጥ ምናምን ፊት። ግልጽ ነው። ፊት የሚባለው ነገር ለሁሉም አንድ አይነት የሚሰጥ ከሆነ ማለት ነው። አዎ አንተ አመሳስለዋል የሰውን ፊት በአሳማ ወልቂረዳ በዝንጀሮ ወልኪላብ በውሻ ወገይሪሃ ሚማ ዘከርቱ። ስለዚህ የሰው ልጅም መናደድ ነበረበት። ግልጽ ነው። የሰው ልጅም መናደድ ነበረበት። እንዴት ፊት ብለህ ዝንጀሮ በሚጠራበት እንዴት ትጠራኛለህ? ሌላ ነገር አቀይርልኝም ፊት እንዴት ትላለህ? ምክንያቱም ዝንጀሮን ፊት አላት ይባላል ብሎ ሰው ይናደድ ነበር። ግልጽ ነው። ተሽቢህ ስላልሆነ ነው ማንም የማይናደደው። ወለስቱ አሕሰቡ መቼስ ማስብ አይደለሁኝም እና አቀለል ጀህሚያ እነዛ አቅል ያላቸው ጀህሚዮች ራሱ ነው ጭንቅላት ያላቸው ዶማዎቹን አይደለም ጭንቅላት ያላቸው እነዛ ጀህሚዮች አልሙአጢለቲ የአላህን ሲፋ የሚያራቁቱት የሆኑት እንደ ነፍሲሂ እንደው ነፍሱ ውስጥ እንደው አስተሳሰብ እንደው ትንሽ ካለው ለው ቃለ ለሁ አክረሙ ናስ አለይ አንድ እንደው የተከበረ ሰው ምናምን መጥቶ ማለት ነው ወጅሁከ ዩሽቢሁ ወጅሀል ኺንዚር አንተ ፊትክ ከዝንጀሮ ጋር ይመሳሰላል ብሎ አንድ ሰው ቢለው ወልቅርዲ ከምን ጋር ከዝንጀሮ ከአሳማ ጋር ይመሳሰላል ቢለው والكلب ከውሻ ጋም፣ والحمار ከአህያ ጋም፣ والبغل ከበቅሎ ጋም፣ ونحو የመሳሰሉ هذا ይህንን የመሳሰሉ ነው። إلا غضب ምን ቢል እንጂ ቢቆጣ እንጂ። ግልጽ ነው። ቢቆጣ እንጂ። ታዲያ እኛ እንዴት ብለን ነው ለአላህ እንዲህ የምንለው? ግልጽ ነው። ስለ አንድ ነገር ስም መመሳሰል፣ የአንድ ነገር መሰየሚያ መመሳሰል አንድነትን አያሳይም። እደግመዋለሁ። የአንድ ነገር ስያሜ መመሳሰል አንድነትን አያሳይም ማለት ነው። ይሄ እንግዲህ የሚታወቅ ራሱን የቻለ ቃይዳ ነው ማለት ነው። ኢላን ቃለ እስቲ እሳቸውን ንግግር እንጨርስ። ኢላን ቃለ እንዲህ እስከሚለው ድረስ ዘልቋል አሉ። ኢላን ቃለ እንዲህ እስከሚለው ንግግራቸው ላይ ዘልቋል። ፈኢዛ ካነ ማ ዘከርና ፈኢዛ ካነ ከሆነ አሕሰንት ፈኢዛ ካነ ማ ዘከርና ያወሳንልህ እንግዲህ ከሆነ አላማ ወሰፍና በገለጽነው መሰረት ተበተ እንደ ሉቀላ አቅል ያላቸው ሰዎች ዘንድ የጸናና የተረጋገጠ ጉዳይ ነው። ወአህሉ ተምይዝ የተምይዝ ባለቤቶች ዘንድ አህሉ ተምይዝ ማለት ነው ነገራቶችን ለይተው የሚያውቁ ወይም አበጥረው የሚያውቁ ማለት ነው። አነ መረማ አህለል አሳር አህሉል አሳሮችን ረማ ማለት የሰደበ ማለት ያነወረ የሰደበ። አህሉል አሳር ማለት ማን ናቸው? ምን ማለት ነው? ሴቶች አህሉል አሳር ማለት የሰለፎችን መንገድ የሚከተሉ። አሕሰንቱም ባረከላሁ ፊኩም። የሰለፎችን ፈለግ የሚከተሉ ማለት ነው። አልቃኢሊነ ቢኪታብ ረቢሂም በጌታቸው ቃል ተናጋሪ የሆኑት በቃ አላህ ያላቸውን የሚናገሩ ማለት ነው። ወሱነቲ ነቢይህም የነቢያቸውን ሱና ተከትለው የሚሉ የሚናገሩት ቢተሽቢህ እነዚህ ሙሸቢያዎች አመሳሳዮች ብሎ የሰደባቸው ፈቀድ ቃለ አልባጢል ይህ ሰው ምንድነው የተናገረው? ባጢል ነው የተናገረው። ወልከዚበ ውሸትንም ነው። ወዙረ ቅጥፈትን ነው። ወልቡህታን ተመሳሳይ ነው። ከዚብ፣ ዙር፣ ቡህታን ምናምን ግልጽ ነው። ውሸት፣ ቅጥፈት፣ ማጭበርበር ምናምን በሉት። ወኻለፈ الكتاب والسنة ቁርአንና ሐዲስ ምን ብሏል? ተኻልፏል። ወኸረጀ አን ሊሳን العرب ከአረቦችም ቋንቋ ወጥቷል። ግልጽ ነው። ይህ ሰው የአረብኛን ቋንቋ በስነ ስርዓት አይረዳም ማለት ነው። ግልጽ ነው። ኢላን ቃለ እንዲህ እስከሚለው ንግግሩ ቀጥሎበታል። ነዓም ሙሐመድ ኢብኑ ኹዘይማ ምን አሉ? ወልሙዓጢለቱ ሙዓጢላዎች እኮ ወልጀህሚያ ጀህሚዮችም ወልሙዓጢላ ሙዓጢላዎች ሚነል ጀህሚያ ከምን የሆኑት ከጀህሚዮች የሆኑት ቱንኪሩ ምን ትላለች? ታስተባብላለች አይደል? ኩለ ሲፋት ሊላህ ለአላህ የጸደቀውን ሁሉንም ባህሪያቶች ማለት ነው። ወሰፈ ቢሃ ነፍሰው ነፍሱን የገለጸበትን ፊ ሙሕከሚ ተንዚሊ ባወረደው በጥበብ በተሞላው ቃሉ በቁርአን ውስጥ አዋላ ሊሳኒ ነቢይህ በነቢዩ አለይሂ ሰላቱ ሰላም ምላስም የጸናውን ምን ይላሉ? ውድቅ ያደርጋሉ። ለምን? ሊጀህሊህም ቢልዕልም ለዛ ነገር አዋቂ ስላልሆኑ እውቀት ስለሌላቸው ነው። ወዛሊከ አነሁ ወጀዱ ይሄ የተከሰተው መቼ ነው? ወዛሊከ አነሁ ወጀዱ ፊል ቁርአን በቁርአን ውስጥ አግኝተው ነው። አነላህ ቀድ አውቃ አስማአን አላህ ስምን አድርጓል። አውቃ ማለት አስገኝቷል ማለት ወይም አስቀምጧል ማለት ነው። ስምን ሚን አስማኢ ከስሞች ሚን አስማኢ ሲፋቲ ከባህሪያቶቹ ስሞች የሚሆኑ ማለት ነው። አላ ባዕድ ኸልቂሂ ደግሞአለሁ። ወዛሊከ አነሁም ወጀዱ ፊል ቁርአኒ አነላህ አላህ እኮ ቀድ አውቃ አስማን አላህ አስገኝቷል አስማን ስሞችን ሚን አስማኢን ከምኖች ከስሞች ሲፋቲ ባህሪያቶች የሚሆኑን ማለት ነው። ከስሞች ምን የሚሆኑትን ባህሪያቶች የሚሆኑ አላ ባዕድ ኸልቂ እነዛን ነገሮች ደግሞ ለማ ለፍጡራኖች መሰየሚያም ደግሞ አድርጎታል። ፈተወሐሙ በዚህ ጊዜ ግራ ተጋቡ፣ ቃዡ። ሊጀህሊም ስላላወቁ ቢልዕልሚ ሊጀህሊም ቢልዕልም የእውቀትን መንገድ ባለማወቃቸው አነመን ወሰፈ አላህ አላህን የገለጸ ቢትልከ ሲፈቲ በእነዚህ ባህሪያቶች አለቲ ወሰፈ አላሁ ቢሃ ነፍሰሁ አላህ ነፍሱን የገለጸበትን ፈቀድ ሸበሀ ቢኸልቂሂ ከፍጡራን ጋር አመሳስሏል አሉ። ፈስመዑ ያ ዘዊል ሒጃብ እስቲ አዳምጡኝ እናንተ የአቅል ባለቤቶቹ ያሉ ሚማ ኡበይኑ ከማብራራላችሁ ነገር እስቲ እንደው በደንብ አድርጋችሁ አዳምጡኝ አሉ። ኢንሻአላህ ሚን ጀህሊ ሃኡላኢ አልሙዐጢላ እነዚህ አላህን ሲፋ የሚያራቁትን የእነሱን እስቲ እንስማ አሉ። በደንብ ልብ ብላችሁ እዚህ ጋር አዳምጡኝ እሺ። አቁሉ አሉ ብዬ እላለሁ አሉ እሳቸው ወጀድቱ አላህ አላህን አግኝቼዋለሁ ወሰፈ ነፍሰሁ ነፍሱን ምን ሲል ሲገልጽ في غير موضع من كتابه በብዙ የቁርአን አንቀጾች ማለት ነው። እሺ في غير موضع ማለት በብዙ ቦታዎች ላይ فأعلم عباده المؤمنين አማኝ የሆኑ ባሪያዎቹንም አሳውቋል። أنه سميع بصير አላህ ምን መሆኑን ሰሚና ምን መሆኑን ተመልካች መሆኑን አላህ ነፍሱን ገለጸ። فقال وهو السميع البصير አላህ ምንድነው? ሰሚና ተመልካች ነው። ወዘከረ ዐዘ ወጀል አልኢንሳን አላህ ደግሞ ሰው ልጅንም ምን አለ ገለጻ ወሳ ምን ብሎ ፈጀዐልናሁ ሰሚዐን በሲራ የሰው ልጅ ምን አደረግነው? ሰሚዕና ተመልካች አደረግነው። አሁን ሰውም ሰሚ ነው አይደል? አላህም ሰሚ ነው። አላህ በሲር ነው አይደል? ሰውም በሲር ነው። ይሄ ነው የተጋጨባቸው። ግልጽ ነው እንጂ አላህም ሰሚ ለአላህም እንደዚሁ ነው የምንፈስረው ይላሉ። እና እንዴት ብለህ ልፈስረው ነው? ግልጽ ነው። ለአላህ ሌላ ተፍሲር፣ ሌላ ተፍሲር፣ ለፍጡር ሌላ ተፍሲር ነው እንደሚደረገው። ይመሳሰላል እንዴ? እንደዛ መፈሰራችን በቃ አንድ ናቸው ማለት ነው እንዴ? የሰው መስማትና የአላህ የመስማት ሁኔታ አንድ ነው እንዴ? የሰው እንኳን የመስማት ሁኔታ አንድ አይደለም፣ ይለያያል። ፈቃለ አላህ ብሎ አለ። ይሄ ነው የተጋጨባቸው። ግልጽ ነው። ወዓለመና ጀለ ወዐላ እንደምናውቀው አላህ አሳውቆናል። ጀለ ወዐላ አነሁ የራ አላህ እንደሚያይ ፈቃለ ወቁል اعملوا ፈሰየረ አላሁ ዐመለኩም ወረሱሉሁ ወልሙእሚኑን። ወቁል اعملوا በላቸው ያ መሐመድ اعملوا ተግብሩ ስሩ፣ ፈሰየረ አላሁ ዐመለኩም የእናንተን ስራ አላህ ያያል፣ ወረሱሉሁ መልእክተኛው፣ ወልሙእሚኑን አማኞችም ያያሉ ብሎ አላህ ተናገራለን። ይሄ አላህ እንደሚያይ ነው አይደል? ወቃለ ሊሙሳ ለሙሳ ደግሞ ብሎ አሉ ወሃሩን ለሃሩን ኢነኒ ማዕኩማ አስመዑ ወአራ። ምን አላቸው ለሙሳና ለሃሩን? እኔ እኮ እሰማለሁኝ አያለው አለ። ፈአዕለመ ዐዘ ወጀል አላህ እንደዚሁ አሳወቀን አነሁ የራ አዕማለ በኒ አደም የሰው ልጆችን ስራ እንደሚያይ ወአነ ረሱለሁ መልእክተኛውም ወሁወ በሸሩን እሳቸው ምንድናቸው? ሰው ናቸው አይደል? የራ አዕማለሁም ስራቸውን እንደሚያዩ ግልጽ ነው። የነዛ የታጋዮችን ማለት ነው። አይደን በድጋሚ ወቃለ ብሏል አላህ Subhanahu Wa Ta'ala አለም የረው ኢለ الطير ሙሰኸራትን ፊ ጀዊ السማاء የሰው ልጆችን ነው አይደል? እዚህ ጋር ደግሞ አለም የረው አያዩም ወይ አለ አላህ የሰው ልጆችን። እንደውም እኮ እንዴት ነው አያዩም እንዴ? ለምንድን ነው የማያዩት? እዩ እንጂ ነው አይደል? ኢለ الطير ወደ ምን? ወደ አዋፋት ሙሰኸራቲን የተገሩ ሲሆኑ ፊ ጀዊ السማاء በሰማይ ምን ውስጥ አድማስ ውስጥ ማለት ነው። ምን ሲሉ ሲበሩ። ግልጽ ነው። አታዩም እንዴ? ለምንድን ነው የማታዩት እያለ ነው። አስተንትኑ እንጂ እንዴት እንደተፈጠሩ እያለ ነው። ወበኑ አደም የረውና አይደን አጠይር ወበኑ አደም የረውና አይደም ጠይር የሰው ልጆች አዋፋትን በድጋሚ እንደሚያዩ ነው። ሙሰኸራትን ፊ ጀዊ السማاء ወቃለ ዐዘ ወጀል واصنع الفلك بأعيننا አለ። ይህንን እንግዲህ ከላይ ተረዳን። አላህ እኔም አያለሁ ብሏል፣ ሰውም ያያል። ይሄ ነው የተጋጨባቸው። ሌላኛው አላህ ምን አለ? واصنع الفلك بأعيننا ለማን ያለው? ለኑህ አይደል? وقال عز وجل لنوح واصنع الفلك አለው። እነዛ አመፀኞች ሲያምፁ በል በቃ ታንኳን ስራ አለው። ምንድነው የሚባል? ጀልባ ወይም መርከብ ማለት ነው አይደል? ስራ ቢአዕዩኒና በእይታችን፣ ግልጽ ነው። በእኛ እይታ ስራ አለው። ግልጽ ነው። እያየን ስራ አለው። መስራት ጀመረ። እንግዲህ በጣም ትልቅ መርከብ። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሎ አለ ደግሞ ወስቢር ሊሑክሚ ረቢከ፣ ወስቢር ምን በል ታገስ፣ ሊሑክሚ ረቢክ ለጌታህ ምን ፍርድ፣ ፈኢነከ ቢአዕዩኒና አንተ በምናችን ነህ? በእይታችን ነህ። ፈተበተ ረቡና ጌታችን አጸና ሊነፍሲ ለነፍሱ አይነን ምን እንዳለው አይን እንዳለው አላህ አጸና። በቃ አይን እንዳለው ተናገር አይደል ነው አይደለም? አላህ አይን እንዳለው አጸደቀ። በቃ ወሰበተ ሊበኒ አደም አዕዩነን ለሰው ልጅም አይን እንዳለው አላህ ምን አለ አጸና። በቃ የሰው ልጅም አይን አለው አለ። هل يتشابه ታዲያ ይመሳሰላል ይመሳሰላል እንዴ? ላ እንዴት አለ አላህ? فقال تعالى ترى أعينهم تفيض من الدمع አለ። እነዛ ከአህለል ኪታቦች ታያለህ። አህለል ኪታብ ሆኖ ተራ አዕዩነሁም አይናቸውን ታያለህ፣ ተፊዱ ሚን الدمع ከእንባ ስታወርድ ስታነባ አለ። ታዲያ የኔ አይነት አይን ያላቸው እያቸው እስቲ ምናምን ነው እንደ ያለው አላህ። አይናቸው ስታነባ ነው ያለው፣ የራሳቸው አይን ነው። فقد أخبرنا ربنا أن له عينا አላህ እኮ ነገረን ለሱ አይን እንዳለው፣ وأن لبني آدم أعينا ለሰው ልጅም አይን እንዳለው። وقال تعالى لإبليس لعنه الله የአላህ ቁጣና እርግማን በሱ ላይ ይሁንና ስለ ኢብሊስ ሲናገር ምን አለ? ما منعك أن تسجد لما خلقت بيدي ما منعك ምን ከለከለህ አለው አላህ። أن تسجد መስገድን ምን ከለከለህ አለው። لما خلقت بيدي እኔ በፈጠርኳቸው ምኖቼ በእጆቼ ለፈጠርኩት መስገድ ምን አንተን ቢያስባለክ አለው። ምን ከለከለህ አለው። ምን ብለው ነው እነሱ የሚፈስሩት ግን አጃኢብ ነው። ቢቁወቲ ግልጽ ما منعك أن تسجد لما خلقت بيدي ማለት ቢቁወቲ ማለት يدي ማለት በአረብኛ ቋንቋ በሁለት እጄ ነው አይደል? እና በሁለት ቁወቲ በሁለት ቁዋዬ ብለው ነው የሚፈስሩት። የአላህ ቁዋ ሁለት ነው እንዴ? አላህን አጎደሉት ማለት ነው። ግልጽ ነው። የአላህ በቁጥር ቁዋውን ማስቀመጥ። وقال تعالى بل يداه مبسوطتان ينفق كيف يشاء በእርግጥ እጆቹ የተዘረጉ ናቸው፣ ይመጸውታል እንደፈለገው አለ አላህ። ፈተበተ አጸና ረቡና ጀለ ወዐላ የልቅናው ባለቤት አላህ ሊነፍሲ ለነፍሱ የደይን ሁለት እጆች እንዳሉ፣ ወኸበረና አነ ሊበኒ አደም የደይኒ የሰው ልጅም ሁለት እጅ እንዳለው አላህ Subhanahu Wa Ta'ala ነግሮናል። ግልጽ ነው፣ አጽንቷል። አፈየልዘም ጥያቄ እየጠየቀን ነው እንግዲህ ታዲያ ይሄ ያስይዛል እንዴ አለ። እንደ ሀውላ الፈሰቃ እነዚህ አመፀኛ የሆኑ አንጃዎች ቡድኖች ዘንድ አነ መን ዩስቢት ما أثبته الله አላህ ለራሱ ያጸናው ማጽናት في هذه الآية في هذه الآي አይ ማለት ያው ብዙ ሲያደርገው ነው። እሺ በእነዚህ አንቀጻቶች አላህ ያጸናው ማጽናት አየኩነ ሙሸቢሃን ኻሊቀሁ ቢኸልቂ ፍጡራኑን ፍጡርን ከፈጣሪ ጋር ማመሳሰል ነው እንዴ? ሃሻ ሊላህ አላህ ከዚህ ምን ያለ ነው የጠራ ነው። አየኩነ ሀዛ ተሽቢሃን ይህ ማመሳሰል ከመሆን የጠራ ነው።
ከመደዑ እነሱ እንዳሉት لجهلهم بالعلم የእውቀት መንገድ ሳያውቁት ስለቀሩ ነው። ግልጽ ነው። እውቀት ስለሌላቸው ነው ማለት ነው። انتهى كلامه ንግግሩ እዚህ ጋር ተቋጨ ይላል። هذا مما رد إمام الأئمة محمد بن خزيمة ይህ እንግዲህ ሙሐመድ ኢብኑ ኹዘይማ በሰጡት ረድ መሰረት ነው ያቀረብነው አለ። እጥን ምጥን አድርገን على الجهمية በጀህሚያና وتلاميذهم በእነሱ ተማሪዎች ላይ በመለሱበት መልስ ورد مفهم ይህ እኮ ሙፍሂም የሆነ ረድ ነው። ሙፍሂም ማለት አጥጋቢ ማለት ነው። ሙቅኒዕ ማለት ነው። لا يستطيعون الإجابة عنه ለሱ ምን ማለት አይችሉም፣ መልስ መስጠት አይችሉም። ምን አፍ አላቸውና ነው መልስ የሚሰጡት? በቃ እኮ በቃ ጨርሰዋል። وقد رد عليهم أيضا በድጋሚ መልስ ሰጥቶባቸዋል። كبار الأئمة ታላላቅ ዑለማዎች من أمثال الإمام أحمد ኢማም አሕመድን ይመስል وشيخ الإسلام ابن تيمية والإمام ابن القيم رحمه الله جميعا አላህ ለሁሉም ይዘንላል። እነሱ መልስ ሰጥተዋል። ولا تزال ردودهم የእነሱ መልስም አልተወገደም። والحمد لله بأيدي أهل السنة والجماعة በአህሉ ሱና ወልጀማዓ እጅ ላይ ከመግባት ምን አላለም አልተወገደም። ሁሉም እጅ ላይ አለ። በተለይ ولا سيما عليكم بقراءة عقيدة الواسطية جدا በተለይ በደንብ በደንብ መቅራት በቃ ምርጥ ኪታብ ነው። አስሞ ሲፋት ላይ ከተጻፉት ማለት ነው። ወነሱቁ እያለ ይቀጥላል። እንግዲህ አዎ እኛም እዚህ ላይ ወደፊት እንላለን እያለ ነው። እዚህ ጋር እናቁምና እስቲ እንትኗን የቀረችዋን ርዕስ እንያት። ምንድነው ኡሱል الفقه። هذا وصلى الله على محمد وعلى آله وصحبه وسلم። እዚህ ላይ ጥያቄ ካላችሁ ጠይቁ።